አውጥቶ የአገሪቱን ገንዘብ አሟጦ ለሀገር መጠበቂያ ሚሳኤል፣ መትረየስ፣ መድፍ ምናምን ስንት ንብረት አውጥቶ ከመግዛት እውነት ቅዱሳኖችን ማብዛት ከዚያ በላይ ሀገር ይጠብቅ ነበር። ይሄ መስቀሉ እንጨት አይደለም እኮ አላለም። እግዚአብሔር ያከበረው ታምር ደሙን አፈሰሰበት። ይኸው ሰይጣን እየለፈለፈ እየደነገጠ ይወጣበታል። ሰው በረከት ያገኝበታል። ለቅድስናቸው ማሰናከያ ሳይሆን ድጋፍ መስጠት። ሞትን ፈርታችሁ ዘላለማዊ ውድቀት ውስጥ እንዳትገቡ። አሁን የእናንተ ደም መፍሰስ እኮ ምራቅ እንትፍ ማለት ያህል ነው። እንዲህ አድርጋችሁት እኛ እንኳ ቅዱሳን መሆን ባንችል ቅዱሳኖችን እያከበርን ለዚህ አሁን ይህንንም ሊያስጥሉን መከራ ያያል። ታቦቱን ሳይገባ ክህነት ሳይኖርህ እንዴት ልትነካቸው? የዞኑ መስተዳድር የጠቅላይ ሚኒስቴሩ እናት መባል እንኳ ምን ያህል ክብር አለ? ደማችን እየፈሰሰ ሰውነታችን በየመንገዱ እየወደቅን ያለ ነው። ሳያይን ቀርቶ ነው። አኩርፎብን ነው። አኩርፎብን ተቀይሞ መሳሪያው የሚገኘው ብዙ ወጪ ወጥቶ ብዙ ተደክሞ ነው። ገንዘብን አሟጦ ነው። ቅድስና ግን እቤት ቁጭ ብለህ በህሊና ብቻ የምታገኘው ከህሊና ጋር ተዋግተህ ህሊናህን ድል ነስተህ ክፉ ሐሳብን ገለህ የምታገኘው ራስ ያለ ወጪ የምታገኘው ንብረት ነው። ቅድስት አርሴማ ቅድም ከተነገረው ተጨማሪ በተነገረው ከተነገረላት ተጨማሪ እሷ ሌሎች ሲሞቱ አይታ እንድትፈራ ሌሎቹን ሊገሏቸው ሲወስዷቸው ከእስር ቤት መምህር ሆና ታስተምር ነበር። እንዳትደነግጡ ታዩ ልባችሁ እንዳይሸበር ሞትን ፈርታችሁ ዘላለማዊ ውድቀት ውስጥ እንዳትገቡ። አሁን የእናንተ ደም መፍሰስ እኮ ምራቅ እንትፍ ማለት ያህል ነው። እንዲህ አድርጋችሁት የሰከንድ ሞት የሰከንድ መከራ ምንድን ናት? ከዘላለም መከራ ይቺ የደቂቃ መከራ ለእናንተ ዘንድ ቀላል ልትሆንላችሁ ይገባል። እንደ ሐዋርያ ታስተምራቸው ነበር። ይሄ እንዲያ እያለች በምክር ብቻ ሳይሆን ባደረበት ጸጋም ባደረባት ጸጋም ያ ፍርሃትና ድንጋጤ ከውስጣቸው እንዲጠፋ ታደርግ ነበር። ወደ እግዚአብሔር እየጸለየች በሚሰየፉበት ጊዜ አንገታቸው ሲቆረጥ አንገታቸውን አንስታ ከራሳቸው ከሰውነታቸው ጋር ታስጠግታ ትቀጥልና ምን አየህ ተናገር ብላ ያየውን በሰማይ እንዲመሰክር ተሎ እኔ እድለኛ ነኝ ፈጥኜ መጀመሪያ መግባቴ፣ ተሽቀዳድማችሁኑ ከፀሐይ የምታበራ እንዲህ ያለ ደስታ ሀገር አለ፣ እንዲህ ያለ ክብር አለ እያለ ሲናገር የኒያ የሚሰይፏቸው ሰራዊቱ ደንግጠው አሁንም ሁሎችንም እንዲያ እያደረገች ምን የት እንደደረሱ የት እንዳሉ ስተሞቱ በኋላ አንገታቸውን ቀጥላ ስታናገር አይተው ወደ 92 የሚሆኑ ሰራዊት ከንጉሱ አምነው ሰማዕት እንደሆኑ ይነገራል። እነዚያ የሚሰይፉትም እንደገና ነት እንደተመለሱ አዎ። እና ይሄ እንደው መቼም የተነገረውን ማገድሉ ላይ ያለው ነው ለምናገር ጻፈውን ያነበብነውን ነው። እና ምንድነው የትህድጉ ቅድሳቲክሙ ንጽሕናችሁን ፍርሱ አትተው፣ አለዚያ እግዚአብሔርን ማየት የሚቻለው የለም። መቼም እግዚአብሔር እንደማይታይ በባህሪው መጻሕፍት ተናግረዋል። ግን ራሱ ባለቤቱ እግዚአብሔር በማቴዎስ 5 ምዕራፍ 5 ላይ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእዩ ለእግዚአብሔር፣ ልባቸውን ከቂም ከበቀል ንጹሕ ያደረጉ ሰዎች እግዚአብሔርን ማየት እንደሚችሉ ራሱ ባለቤቱ ተናግሯል። በዚያውም ላይ ደግሞ በእውነቱ ንጹሕ ከተሆነ ከእግዚአብሔር የሚለይ ቅዱስ ከሆነ ንጹሕ ከሆነ እግዚአብሔር አድሮበት ከእሱ ጋር ይኖራል። ለምሳሌ አሁን እንዲያው ምን ልበላችሁ፣ የታመመውን ፈውስልኝ ሲፈጃቸውን ዳስ ተናግረው የሚያድኑ ከሆነ፣ ጋኔኑን ውጣ ብለው በቃላቸው ተናግረው በመስቀላቸው ዳሰው የሚያድኑ ከሆነ፣ የሞተውንም ደግሞ ተነስ ብለው የሚያስነሱ ከሆነ፣ አስፈላጊ የሆነው ታምር ሁሉ በእጃቸው የሚደረግ ከሆነ እግዚአብሔርን አላዩትም ትላላችሁ? አሁን እናንተ ተውት። አሁን ይህን አድርግልኝ ብላችሁ እኮ ስለታችሁ ደርሶላችሁ ስታቀርቡ እኮ እግዚአብሔርን አይታችሁታል ማለት ነው። እግዚአብሔር ከእናንተ ጋር አለ ማለት ነው። አዎ ስራውን አያችሁት። እግዚአብሔር ከምንም በላይ የሚታወቀው በስራው ነው። አዎ ለተቀደሱ በኢየሱስ ክርስቶስ ወኮኑ ቅዱሳነ ቆሮንቶስ አንደኛ ምዕራፍ 1 ቁጥር 2 ላይ በኢየሱስ ክርስቶስ አምነው ከኢአማንያን ለተለዩ በሃይማኖት ለጸኑ በምግባር በትሩፋት ለከበሩ ጸጋና ክብር ይብዛላቸው። አዎ እንዲህ እያለ ስለ ቅድስና ስለ ንጽሕና ቅዱስ ጳውሎስ ብዙ አስተምሯል። እንዲያው የእግዚአብሔርን ሕግና ትእዛዝ አክብሮና ጠብቆ መኖር ንጽሕና ቅድስና ማለት ነው። አሁን ሰው ስህተት ርኩሰት የሚገኝበት ሕገ እግዚአብሔርን ትቶ በአሕዛብ ሕግ ሲኖር ነው ርኩሰት ያለው እንጂ በሕገ እግዚአብሔር የኖረ ሁሉ ቅዱስ ነው። እና ቅድስና ንጽሕና ዓለም ሳይጠቀምበት ጥቅሙን ሳያውቀው የኖረ ማን ነው የሚባል ይሄ ነው ቅድስና። ቅድስናና ንጽሕና ደግሞ ምንኩስና ነው። ባልና ምሽት ሆኖም ቅድስና አለ። ጋዛብንና እግዚአብሔርን እዩ በቅዱስነታቸው ቅዱስ ተክለ ሃይማኖትን አስገኝተዋል። ዘካርያስና ኤልሳቤጥም ስጠው ቅዱስ ዮሐንስን አስገኝተዋል። አቅሌስያና ስምዖንም አቡነ ገብረ መንፈስ ቅዱስ ስንቶችን ቅዱሳን ሁሉ ከጋብቻ ከቅዱሳን ሰዎች የተገኙ ናቸው። እና አሁን ብዙ ገንዘብ አውጥቶ የአገሪቱን ገንዘብ አሟጦ ለሀገር መጠበቂያ ሚሳኤል፣ መትረየስ፣ መድፍ ምናምን ስንት ንብረት አውጥቶ ከመግዛት እውነት ቅዱሳኖችን ማብዛት ከዚያ በላይ ሀገር ይጠብቅ ነበር። ቅዱሳኖቹን ቅድስና አሁን ይሄ ቅድስና ይሄ እንትን መሳሪያው የሚገኘው ብዙ ወጪ ወጥቶ ብዙ ተደክሞ ነው፣ ገንዘብን አሟጦ ነው። ቅድስና ግን እቤት ቁጭ ብለህ በህሊና ብቻ የምታገኘው ከህሊና ጋር ተዋግተህ ህሊናህን ድል ነስተህ ክፉ ሐሳብን ገለህ የምታገኘው ራስ ያለ ወጪ የምታገኘው ንብረት ነው። እና ይሄ ንብረት ቀላል መሳሪያ ለመጉዳትም ሆነ ለመጥቀም፣ ለመጉዳትም ጋኔንን አውጥቶ ለመጣል ለማስለቀስ፣ ክፉውን ወርውሮ ወደዚያ ለማስወገድ፣ ደግሞ የቀረበውን ደግሞ የተቸገረውን ለመጥቀም ቅድስናን የመሰለ መሳሪያ አገርን ለመጠበቅም ቢሆን ያለምንም መሳሪያ ያለምንም ውጣ ውረድ እነ ገብረ መንፈስ ቅዱስ እነ ተክለ ሃይማኖት በቅድስናቸው አገርን ከሚመጣባት መከራና ፈተና ጦርነት አድነዋል። ለምሳሌ አቡነ ተክለ ሃይማኖት በዚያ ጊዜ የነበሩ ሰዎች የነበረው መሳሪያ ጦር ነው። ወደ ተክለ ሃይማኖት በሚመጡበት ጊዜ ጋሻና ጦራቸውን ይዘው ነው የሚመጡ። ቅዱስ አባታችን መስቀላቸውን ይዘው ከዋሻቸው ብቅ ሲሉ ጋሻቸውና ጦራቸው ከእጃቸው እንዴት እንደወደቀ አያዩትም ነበር። አዎ ቅድስና ንጽሕና ያለው ሰው እሳት አይመታው፣ መሳሪያ ተኩሶ አይመታው። ሰው ጸረ ሚካኤል ስንት ወጪ ያወጣል፣ አይመታው። ሳይል ማለት ነው ቅድስና ማለት ዓለምን የሚጠብቅ። አሁን ሰለስቱ ደቂቅ ቅዱሳን ሆኑ። ናቡከደነጾር ይዞ እሳት ውስጥ ከተታቸው፣ እሳት ሊፈጃቸው አልቻለም። እና ይህንን የቅድስና መሳሪያነት ዓለም ሳይጠቀምበት አላውቀው ብለው ጥቅሙን አላውቀው ብሎ አሁን ይህን ያህል ወጪ ከማውጣት ከውጭ ሀገር እንደው በዋልድባ በማህበረ ሥላሴ በደብረ ሊባኖስ እንደው ጥሩ ጥሩ ቅዱስ የሆኑ ሰዎች እንዲፈጠሩ ፋብሪካ እዚያ ውስጥ ማቋቋም፣ ለቅድስናቸው ማሰናከያ ሳይሆን ድጋፍ መስጠት፣ ሰዎች ቅዱሳን እንዲሆኑ እንደው ልብስ ቀለብና ቦታ ሰጥቶ ከእግዚአብሔር ጋር የሚገናኙ ሰዎችን ማፍራት አገር ይቀደስ ከተባለ ይህ ነው። ከእግዚአብሔር ጋር የሚገናኙ ቅዱስ የሚሆኑ እንደዚህ ያሎች በደንብ አሁን ይኸው ዛሬ እኮ እንደው እኛም እኮ ትንሽ እኮ በመጠኗ እኮ እድለኞች ነን። ቅድስትን እያከበርን ነው። ለቅድስና የበቃችውን ቅድስት አርሴማን፣ ቅድስት ድንግል ማርያምን እኛ እንኳ ቅዱሳን መሆን ባንችል ቅዱሳኖችን እያከበርን ነው። ለዚህ አሁን ይህንንም ሊያስጥሉን መከራ ያያሉ። ቅድም አሁን ሰባኪው እንደነገራችሁ ልክ እነሱ ሰው ናቸው፣ ሰው አይደሉም። መቻል ይሄ መስቀሉ እንጨት አይደለም እኮ አላልንም። እግዚአብሔር አከበረው፣ ታምር ደሙን አፈሰሰበት። ይኸው ሰይጣን እየለፈለፈ እየደነገጠ ይወጣበታል፣ ሰው በረከት ያገኝበታል። አዎ ጽላቱ አሁን ሰዎች እነሱ ስላናናቁት ይሆንላችኋል? አይሆንም። ይኸውት እንዲያው ጽላቱንስ እንዲያው አዋልድ አይደለም፣ መጽሐፍ ቅዱሳዊ ነው ታቦቱ። ጽላቱ ተመጽሐፍ ቅዱስ ውስጥ ታቦቱን የተሸከሙ ሰዎች ዮርዳኖስ ዳር ውሃው ዳር እግራቸው ወሶበ ለከፈ እግሮሙ ለካህናት እግራቸው ታቦቱን የተሸከሙ ሰዎች እግራቸው ውሃውን ሲነካው ውሃው እናንተን ተራምጄ አልሄድም ብሎ ቆመ። ይህ መጽሐፍ ቅዱስ ውስጥ ያለው ነው። ይሄ ታቦት ሳያልፍ አልወርድም አለና ዮርዳኖስ ቆመ እና ታቦቱ ፊት ሲያልፍ እስራኤል ሁሉ በሙሉ ውሃው ተከፍሎ ተሻግረው እንዲሄዱ። ቆይ እና ይሄ ታቦት አምላክ ወይም ደግሞ ሌላ ፍጥረት ስለሆነ ነው። እንደዚሁ እግዚአብሔር የባረከው ንብረት ቅዱስ ነገር ቅዱስ ነገር ነው። አዎ አንደዚህ ታቦቱን ከእስራኤል በእኛ ኃጢአት በሰዎች ኃጢአት አንደዚህ ታቦተ ጽዮን ተማርካ ነበር። ሰዎቹ በኃጢአታቸው እንዲሞቱ እንጂ እሷ ኃይል አጥታ አይደለም። ግን በመጨረሻ ጣዖትን አንኮታኩታ ጥላ ያን የአሕዛብን ጣዖት፣ እሷ ግን ከምርኮ ጋር ወርቁንም ብሩንም ምርኮዋን ይዛ ነው በክብር የተመለሰች። ተውትማ ግድ የላችሁ፣ ዝም ብላችሁ በልባችሁ ስሙትን። የእልልታው ጭብጨባው ምንም አያደርግም። ዝም ብላችሁ ስሙ። ከምርኮዋ ጋር ወደ ሀገሯ ስትመለስ በሰረገላ ሆና ወይፈኖች ነው ይጎትቱ የነበር ሰረገላውን ታቦት ያለበትን እና እነሱ ወድቅ ሊያጋድል እንዲህ ሲል ማን ነው ኦዛ ነው ማን ነው እደግፋለሁ ብሎ አዎ እንዲህ ሲል የማይገባው ስለሆነ እንደተቀሰፈ ታውቃላችሁ። ታቦቱን ሳይገባ ክህነት ሳይኖርህ እንዴት ልትነካቸል? እስከዚህ ድረስ እስከዚህ ድረስ እና እስካሁንም ድረስ የታቦቱ ታምር አልተቆረጠም። አንድ ቀን ደብረ ሊባኖስ የነሐሴ ተክለ ሃይማኖት ደብረ ሊባኖስ በዓል አክብር ያለው አባታችን አቡነ ተክለ ሃይማኖት እዚያ ሲነግሩኝ እዚህ በሙገር በኩል አሉ። እነዚህ አሁን እንዲህ ሸኔ ነው ማን የምትሏቸው አምጠው ታቦቱን አሉ ገብቶ እንዲሁ ካህናዎችም ጥቂቶች ናቸው እያጠነ የሚኖር ነው እንጂ አምጠው ታቦቱን እዚህ ውስጥ ያለውን አውጠው። እኔ ወንድሜ እምቢ አለኝ፣ ብትፈልግ አንተ ገብተህ አውጠው እንጂ እኔ እምቢ አለኝ ይላል ቄሱ። ሰውየው ሲነግረኝ ሄድ የት ነው ያለው? ሄድ የዚያው መቅበሩ ላይ ያለ ሄደህ አንተ አውጠው እንጂ እኔ እሽም አይለኝም እምቢ አለኝ ይላል ቄሱ። አላወጣም እኔ ዋጣለሁ ብሎ ጠመንጃውን በትከሻው ይዞ እንዲህ ሲል አውረዶ ተመሬት ሲፈጨው ማሎ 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 አለና ጥሎት እየተፈራ ይኸው እና ሰው እንደነገሩኝ ነው። ዛሬም ታምር እየተደረገ ነው። ዛሬም አልተቋረጠም። እውነት እንደው ምን መሰላችሁ፣ ዛሬም አሁን የኛ ታቦቱን ጽላቱን እጅ ተቀበልነው እንጂ ሰው ሰራሽ አይደለም። የተቀበልነው ከእግዚአብሔር እጅ ነው። እግዚአብሔር ደግሞ የሻረበት ጊዜ የለም። አሁንም ስመ እግዚአብሔር ነው ያለበት፣ እኛና እግዚአብሔር የምንገናኝበት። አለመታደል እንጂ ምኑ ልንገራችሁ፣ እንዲያው ሌላ የአምላክ እናት ከመባል በላይ ምን ታድርግ? ምን ክብር ይሰጥ ከዚህ በላይ? እንደው የዞኑ መስተዳድር የጠቅላይ ሚኒስቴሩ እናት መባል እንኳ ምን ያህል ክብር አለ? እስቲ የዞኑ መስተዳድር የጠቅላይ ሚኒስቴሩ የፖሊስ አዛዡ እናት ብትባል እንኳ ምን ያህል ክብር አላት? እንዲህ እሷ እንኳ እና ይህንን ሰማይ ያለ ምሰሶ ይህንን መሬት ያለ ካስማ በመሬት ያለውን ይህን ሁሉ ፍጥረት ለፈጠረው አምላክ እናት ሆኖ መገኘት ከዚህ በላይ ምን ክብር ይሰጣል? ምን ክብር ይሰጣል? ቅዱስ ዮሐንስ እንኳ አምላኩን አጠመቀ፣ አምላኩን አጠመቀ ተብሎ፣ አዎ አምላኩን አጠመቀ ተብሎ ምን ያህል ክብር አለው? እና ይሄን የመሰለ ነው። እና አሁን አገር ይዳን ከተባለ፣ ሰላም ይሁን ከተባለ፣ በሰላም አሁን ሰላም አድርግልን፣ ሰላም ይሁን፣ የሆዳችንን በሆዳችን ይዘን እንዲህ ስላልን ሰላም አይመጣም። በምንም በአፋችን ብቻ በወሬ ብቻ እናመጣው። ለሀገራችን ሰላም ይስጥልን፣ ሰላም ይሁንልን። እግዚአብሔር ደግሞ በቃላት የሚደለል አይደለም፣ በወሬ የምንሸነግለው አይደለም። እግዚአብሔር ውስጣችንን ማንናችንን መርምሮ የሚያውቅ፣ የሰራውን ሰውነት የሚያውቅ አምላክ ነው። እና ስለዚህ የእግዚአብሔር የውስጥ ሰዎች ሆነን መገኘት አለብን። ለምሳሌ ያንተን ጓደኛ በቃላት መሸንገል ትችላለህ። የራስን ጓደኛ ያልሆነውን ሆንህ ብለህ፣ ያልወደድሁን ወደድሁሽ ብለህ ማታለል ትችላለህ። እግዚአብሔር እንዲህ አድርጎ ማታለል አይቻልም። አዎ የእውነት ሰው ነኝ፣ እንዲህ ያለው ሰው ነኝ ብሎ ራሱን ሳይማሩ የተማርሁ ነኝ፣ የዚህ መምህር የአራቱ ጉባኤ መምህር መባል ይቻላል። ወረቀትም ማምጣት ይቻላል። በምድር ላይ እግዚአብሔር ግን እንዲህ አድርጎ መሸንገል አይቻልም። እና ስለዚህ ሁላችንም ያለንን ደካማ ጎን፣ የኃጢአት ኮተት፣ የኃጢአትን ፍርፋሪ ያንን ጠርገን ጥለን የእውነቱ የእግዚአብሔር ሰዎች ስንሆን፣ በሕጉ በትእዛዙ የምንመራ ስንሆን፣ የእውነት ተሰብሳቢዎች በእግር የምንመጣ ሳይሆን በልባችን የምንሰበሰብ ከሆነ፣ አዎ እግዚአብሔር ወዳጆቹን አያችሁ፣ የራሳችሁ ጠጉር ስንኳን እንዲቱ አትወድቅም ነው ያላቸው የራሱን ወዳጆች። አዎ እግዚአብሔር ሳያውቅ ይቺ ወፍም ተይቱ ወፎች አንዱ አትወድቅም፣ እናንተ ተወፎች በጣም ትበልጣላችሁ። ወፎችንም እግዚአብሔር እንደዚሁ ሳይሰሩ ሳይሰበስቡ ይመግባቸዋል። ከወፎችማ እናንተ ምን ያህል አትበልጡ? የእናንተ የራሳችሁ ጠጉር እንኳ የተቆጠረ ነው። እና እግዚአብሔር ወዳጅ መገኘት እንጂ ወዳጆቹን የልብሳቸውን ጫፍ የሚነካበት አይወድም እግዚአብሔር። እና መሰላችሁ ደማችን በየመንገዱ እየወደቀ፣ ደማችን እየፈሰሰ፣ ሰውነታችን በየመንገዱ እየወደቅን ያለ ነው። ሳያይን ቀርቶ ነው፣ አኩርፎብን ነው። አኩርፎብን ተቀይሞ ታው ብሎ እኛ ብንናገርም በእኛ አድሮም በድንጋዩ አድሮም እኛ ድንጋዮች ብንሆንም በእኛ አድሮም ይለፈልፋል፣ እግዚአብሔር ይናገራል። መስማት ግን አልቻልንም። እምቢ አለ፣ እምቢ አለ። አዎ እና አንድ አባት ሲያስተምሩ ምን ይሉ ነበር? እግዚአብሔር ስሙኝ ስሙኝ፣ ትእዛዜን ጠብቁ፣ ቃሌን ስሙ ብሎ ቢለፈልፍ አንሰማም አልነዋል። እንግዲያስ ለእናንተም ልባችሁ እምቢ ይበላችሁ፣ ልባችኋል። አሁን የገዛ ልባችን ነው አልታዘዘን ያለ፣ እምቢ አለ። አዎ እምቢ አለን ህሊናችን የገዛ አልመለስልን አለ። ተው ብንለው መመለስ አቃተን። እና አሁን ስለ አርሴማ ጀግንነት፣ ስለ ሰማዕታት ክብር ስንናገር ነበር። እውነት የሰው ስጋ እንደው አንደዚህ መቁረጥስ ቀላል ነው፣ አንደዚህ በጥይት መመታት ቀላል ነው። በእሳት አግሎ እየተተኮሱ አልክድም ብሎ ያንን መቻል የሰው ይመስላችኋል? አይደለም። እግዚአብሔር ሲያጸና እግዚአብሔር ሲያስችል የማይቻል የለም። አሁን መሆን ያለባችሁ ወደ ንስሐ እንድመለስ ልቤን እባክህ እርዳኝ፣ እንድመለስ አድርገኝ፣ ወደ አንተ እንድመለስ እገዘኝ። እኔ በቅቼ ያን የምችለው አይደለሁም፣ ይህን ዓለም አልወጣውም፣ አንተ እርዳኝ ብሎ አጽናኝ። እንደዚያ ነው። አርሴማም መጀመሪያ እንደ ሰማዕትነቴን እስክትፈጽም ድረስ አጽናኝ ብላ እግዚአብሔር ስለለመነች ነው ይህ ጸጋ የተሰጣት። እና አሁን ዝም ብለን አሁን እኛ የምንለምነው ምን መሰላችሁ? ጤናያን ስጠኝ፣ ሀብት ስጠኝ፣ ሹመት ስጠኝ፣ ከሰው በላይ አድርገኝ። ይህ ነው አይደል ልመናችን? አዎ በእግዚአብሔር ከሆነ ሁሉም አለን። እግዚአብሔር የኛ እንዘ አልብነ ኩሉ ብነ ነው ያለ ቅዱስ ጳውሎስ። ምንም የሌለን ሲሆን ዘአልቦ ዘያአምረነ ብዙኃን ያአምሩነ። ይኸው እና የሌለን ሲሆን አሁን ለምሳሌ ምን መሰላችሁ? መታወክ፣ መረበሽ፣ መጨነቅ፣ ግራ መጋባት። አሁን ይሄ የችግር ይመስላችኋል? መቸገር አይደለም። የሚበላ የሚጠጣ እያለ፣ የሚለበስ የሚቀየር በሳጥኑ ሞልቶ፣ የሚተኙበት አልጋ የሚቀመጡበት ሶፋ ሞልቶ መረበሽ፣ መጨነቅ፣ ግራ መጋባት። አባቶቻችን እንኳን የሚበሉት የሚጠጡት እንኳን ሊኖራቸው ቀርቶ ትታሰራላችሁ፣ ትገረፋላችሁ እየተባሉ መጨነቅና እግዚአብሔር በውስጣችሁ ስላለ እና ይሄ መረበሽ፣ መታወክ፣ መጨነቅ፣ ግራ መጋባት ከእግዚአብሔር የመለየት በኃጢአት ውስጥ የመዋኘት ውጤት ነው እና ያ ሁሉ ከእግዚአብሔር ጋር ስንሆን ይሄ ሁሉ አይኖርም አይኖርም። በችግር መካከል ሀብታሞች ነው፣ በድህነት መካከል እና የሚመጣውን መከራና ፈተና ድል አይነሳንም። በእሳቱ ላይ ቆሞ ማለፍ ይቻላል። አሁን ዋናው ሚሳኤሉ፣ መትረየሹ፣ ክላሹ አይደለም። እግዚአብሔርን ለመያዝ ሩጫ ማድረግ ጉልበቱ እዚህ ላይ ነው። እና አሁን ምናልባት እንዲያው እኔ እንኳ አቡነ ዘበሰማያት ልበልብል ትንሽ ታልተናገርክ እየተብለ ግፊቱ በዝቶብኝ ነው እንጂ ተነግሯል፣ ይበቃል። ይሄ በሰው ልቡና ይደር። መጽሐፍ ነገር ሲበዛ መጨመሪያው ይጠፋል ይባላል።